እንደው ምን ተጠቀሙ?
አሁንም ወደኋላ ነጃት፣ አሁንም ወደኋላ ተይው። እሺ አንቺ ወደፊት ተራመጂ። እነሱ ምን ተጠቀሙ የሚለው ነገር የኋላ ነው። ስለ ኋላ አናወራም ከዚህ በኋላ። ከዚህ በኋላ የምናወራው ስለ ነገ ነው።
አሁንም ስለምን ታዲያ እርዱኝ ስል ደግሞ ሰርታ አትበላም እንዴ እያሉ ነው። ምን ልስራ? እሺ ሰው ቤት ነው ሰው ቤት። እኔ 2 አመት ከ6 የሰው ጩኸት ራሱ እኔ በጸባይ እያናገርሽኝ ራሱ እብድ ነው የሚያደርገኝ። እስኪ ምን ከምን አድርጌ ነው የምሰራው? ምን አይነት ህይወት ነው የምኖረው? እንዴት ብዬ ነው ህይወቴን የምጀምረው? እንዴት ነው አዲስ ህይወት
ማዳመጥ አለብሽ። እረፍት
መጀመር የምችለው?
ከ2 አመት ከ6 ወር እስር በኋላ እኮ ከወጣሽ ገና 11 ቀንሽ ነው አይደል? በዛ ላይ በሰው ሀገር ታስረሽ 2 አመት ከ6 ወር ጨለማ ውስጥ ሰው ጭንቅላትሽ እረፍት ይፈልጋል። Refresh ማድረግ አለብሽ። ትንሽ ራስሽን ማዳመጥ፣ ትንሽ እረፍት መውሰድ አለብሽ። እንደዚህ ክብ ክብ ብለሽ ብትሄጂም ጤነኛ ሆነሽ አትሰሪም።
የት ሆኜ ላዳምጥ?
የት ሆኜ ላዳምጥ?
እስር ቤት ይሻለኝ ነበር እያልኩኝ ነው የምር።
ለምን አሁን አንቺ ቤተሰብ ጋር የምትሄጂበት ገንዘብ ነው ያጣሽው አይደል? እናትሽ ጋር የምትሄጂበት ገንዘብ
ወላሂ እኔ አንዳንድ ጊዜ ማለት ነው ሀያት የድሮ ህይወቷን ሳይሆን አሁን የተቀጣችበትንና አሁን ውስጧ ያለቀሰበትን ውስጧ ያዘነበትን ተመልከቷት፣ ተረዷት። እውነት የምትሳደቡ ሰዎች ግን ጤነኛ ናቸው? እውነት አሳዘነችኝ። እኔ ነገ በእኔስ ብትሉ አሳሳችን ያዝልኝ ነው። በራሷ ሙድ እሷ ባለየ ነበረች እስከዛሬ ትሳደባለች፣ ብዙ ነገር ታደርጋለች። ብዙ አፏ ቅጥብ የለውም ማለት ነው። ከስር በፊት የነበረው አፏ ብዙ ጊዜ ባለየ ነበረች። አሁን ራሱ ቪዲዮዋን እየቆራረጡ እያወጡት ነው። እና ያንን ብርግናዋን ተውት ወደኋላ ያን ትታችሁት ልክ ያሁኑን ህይወቷን አሁን ላይ ያለችበት ህይወት ከምር እኔ በጣም ነው ውስጤን እያሳዘነችኝ እና እንባ የተናነቀኝ ማለት ነው። የቶኜ ላዳምጥ አለች። ራስሽን አዳምጪ ስትላት እስር ቤቱ ይሻለኝ ነበር አለች። በኢትዮጵያ ኑሮ ውድነት ማለት ነው። እውነቷን ነው፣ እውነቷ ነው። ምንም እጇ ላይ ሳይኖር ሰው ላይ ተቀምጣ ምንም ሳይኖራት እንግዲህ ይሰማታል ይች ልጅ ማለት ነው። እስር ቤቱ ይሻለኝ ነበር ማለቷ እስር ቤት ያለ ሀሳብ እንግዲህ ማንኛውንም ነገር ትኖራለች ማለት ነው። አሁን ግን ሰው ላይ ነው የተቀመጠችው። ጓደኛ ጋር ይሁን ዘመድ ጋር አላሁ አለም። እናቷን ቤተሰቦቿን አላየችም በገንዘብ እጦት እና እንዲያውም እህቷ ማናት ጓደኛዋ 20,000 ብር ልካልኝ ነው እስካሁን ያለሁት፣ ይቺ 20,000 ብር ካለቀችብኝ ምን እሆናለሁ አለች። እህቶቼ አትሳደቡ፣ ነገ በእኔ በሉ። እንደገና ደግሞ ሲቀጥል በስደት ህይወታችን ላይ ልክ አገር ስገባ ምን ይገጥመኛል ብለን ትንሽ የራሳችን ነገር እናስቀምጥ። ህይወታችንን ዝም ብለን እንደው በመዝለል አናሳልፈው፣ በማባከን አናሳልፈው። እኔ የሚመስለኝ እንደዚያ ነው። በቃ የነገን እናስብ።
ቢያንስ ሰፈራችን ደግሞ እኛ ወረባቦ በጣም ሙስሊሞች ናቸው ምናምን ሰፈር ላይ ራሱ መሄጃ ያለኝ አይመስለኝም። በቃ አይናቸውን ሁሉ ማየት አልችልም። እኔ ላይ ያለች ሻርፕ ራሱ ለማዘር የፎቶ ስልክላት ምን ነው ልጅ የምነካብኝ ምን ምን ሆንሽ በሰላምሽ ነው ሙስሊም ሀገር አይደል ያለሽው ነበር የምትለኝ። ያለ ሻርፕ ራሱ ፎቶ ስልክላት አይደለም ሃይማኖት ሳይድቤ እስር ቤት ገብቻለሁ ብዬ ላዋራት ይህ ነገር እኮ አሳፍሮኝ ነው። እኔ ከእናቴ ጋር ራሱ አፌን ሞልቼ የማላዋራት የማልደውልላት። እርግጥ ካርድም አላገኝም ነበር። እኔ ልብሴን እየሸጥኩ ነበረ እስር ቤት የሆነ ነገር ብጣቃ እንኳ ብፈልግ ብጣቃ የምገዛው ካርድ ማለት ነው። እና ብዙ ነገር አሳልፋለሁ። ለእናቴ ልብሴንም ሽጬ ቢሆን መደወል አቅቶኝ አይደለም ካርድ ራሱ ባላገኝ ግን ምን ልበላት? እንዴት ብዬ ነው ድምጿን የምሰማው? አሁንስ ሂጄ ያለ 5 ሳንቲም ፊቷ ጥሩ ስራ ሰርቶ እንደሄደ እንዴት ብዬ ነው አይኗን የማየው? እሷ ምንም አላለችም። የሆነ ነገር ራሷን ታጥፋለህ ወይም የሆነ ነገር አድርጋ ነው የምታስበው። እብድ ናት ምናምን በቃ ደረቅ ናት ብላ ስለምትንሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት ይባላል።
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበረሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው። አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔን በቃ ለቤተሰቦቼ መኖር ብቻ ነው የምፈልገው።
እሺ አዎ፣ ግን ቢያንስ ተመልሰሽ
ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ ገብቼ እስኪ መዳሜ እስከምትነሳ ድረስ ቲክቶክ ላይ ልግባና ልዝናና ብዬ ገበት።
ከድንገተኛ አደጋ አላህ ይጠብቀን ነው የሚባለው። ተናግሮ አናጋሪን አሳሳችን አላህ ያዝልን ነው የሚባለው። የነጃት ቢጤ ማለት ነው። እንግዲህ አንድ ባለየ comment ላይ ከታይ ጽፋባት፣ እሷም ደግሞ ተናገረች በንዴት ለዛች መልስ ስትል እሷም ያው ካፊር ብላ ሰድባት እንደዛ ነው የሚሉት። እኔ በጊዜው እንጃ አላስታውስም፣ የለሁም በዛ ሰዓት አልሰማሁም ማለቴ ነው። እና ሀያት እንግዲህ ህይወቷ እንደዚህ ነበረ። በእስር ቤት ልብስ እየሸጠች ካርድ መገዛው አለች። በጣም ህይወቷ ግን ያሳዝናል። እሺ እናቷን ሳታናግር አሁንም ሄዳ እናቷ ጋር አልደረሰችም። እስከዛሬ እናቴ ጋር አልደወልኩም እያለች ነው። ብዙ ነገሯ እንግዲህ አይምሮዋ ግን ትክክል ነው። አሁን እሱ ውጭ ሀገር ሄዳ በትክክል የምትሰራ ትሆናለች። እኔ እንጃ አይምሮዋ ትክክል አይመስለኝም። ለማንኛውም አገር ላይም የምትሰራው ነገር አይኖርም። ውጭም ሀገር ላይ መታ እኔ እንጃ ከመዳሟ ጋር ተስማምታ የምትሰራ አትመስልም። እንደዚህ ተናዳጅ እና እንደዚህ ተናጋሪ ከሆነች ኃይለኛ ነገር ነው። እስር ቤት እንግዲህ ብዙ ተብዙ ሰዎች ጋር ጣላ ነበረን ብላለች በሌላ ቪዲዮ ማለት ነው ሰምቻታለሁና እንደዚህ ከሆነ እስከ መቼ ድረስ ነው? አሁንም እርዱኝ ውጭ ለመሄድ ተመልሼ ውጭ እሄዳለሁ ነው የምትለው። ሄዳም ውጭ አሁን ታልሰራች ምን ፋይዳ አለው? 10 አመት ሙሉ ህይወቷን አቃጥላ እንደገና አሁን ደግሞ ተመልሶ ስደት ይከብዳል። እንግዲህ ሀገር ላይ ጥሩ ትዳር ቢሰጣት እንደው እኔ የምመኘው ጥሩ ትዳር ቢሰጣትና ከትዳሯ ጋር ብትዳረቅ ብጎልድ ተልጅ ልጅ ተወለደች ደግሞ ከልጇ ጋር busy ትሆናለች። በቃ እስኪ ዱአ እናድርግላት፣ ትዳር ይስጣት። እንደው ጥሩ ትዳር ሀብታም የሆነ ሰውዬ ይስጣት። እንደው ፏ ድምቅ ብላ የምትኖርበትን እውነት እንደዛ አይነት እህቶችን እንደው ስደት ሳይሆን የምንመኝላቸው ጥሩ ትዳር ሰጥቷቸው እንደው ዘና ብላ ትኑር፣ አይምሮዋ ይታደስላት እላለሁኝ። እንደኔ ምኞት ማለት ነው። እኔ የምመኝላት ይሄንን ነው እንጂ ስደት ሄዳ ትሰርታ ትለወጣለች። ሀያት የ10 አመት ህይወቷ የትም ሜዳ ገብቶ አገር ወደ አገሯ መግቢያ መሳፈሪያ አጥታ እስካሁን 10 አመት ሙሉ ሰርታ ያላስቀመጠች እንደው 50,000 ብር 100,000 ብር እንኳን 20,000 ብር እንኳን ያላስቀመጠች ሴት ናት። በጓደኛ ጓደኛ ሰጥታት ነው በጓደኛ ብር አሁን ያለሁት ብላለች። እና በጣም ያሳዝናል ህይወቷ ማለት ነው። እህቶቼ ንቁ ንቁ ነው የምለው እኔ ማለት ነው። እንንቃ።